ድህረ ነሐሴ 5 2014 የጉራጌ ፖለቲካን እንደ ድል እንዳደረግንበት ወይም ነሐሴ 5ን እና ከዛ በኋላ የነበሩት አጠቃላይ ሂደቶች ዛሬም ድረስ ያለንበት ሁኔታ እንደ ድል ነው understand የምናደርገው፣ እንደ ሽንፈት ነው understand የምናደርገው፣ እንደ ስልታዊ ማፈግፈግ ነው ወይስ ሌላ የነዚህ የሶስቱ synthesis ሊኖር ይችል ይሆናል በሚሉ ጉዳዮች ላይ ቀኑን አስመልክተን ዞሮ ዞሮ consequential የሆነ ቀን ነው ነሐሴ 5 2014። እንደወሰዱት ሽንፈትም አድርጎ ለወሰደው፣ ድልም አድርጎ ለወሰደው በዛ መንገድ ስለምንረዳው የዛሬ ውይይት ነጥባችን እሱ ላይ ነው የሚሆነው። እና እኔም የማነሳው የውይይቱ frame ማድረግ ብቻ ነው የማደርገው። የራሴም አይደለም የፓርቲም አይደለም። በተቻለ መጠን በጥሬ ሀቆች ላይ የተመሰረተ ግምገማ የሚመስል ለውይይቱ frame ለማድረግ ያህል ነው የማነሳው። በውይይቱ ዓላማ፣ አሁን የምናደርገው የውይይት ዓላማ ቀኑን ከማሰብ ባሻገር በቀኑና ቀኑ በኋላ በተፈጠሩ ነገሮች ላይ ተመሳሳይ አረዳድ፣ ተመሳሳይ discourse፣ ተመሳሳይ narrative እንደ ማህበረሰብ አንዱ ውድቀት ነው፣ አንዱ ሽንፈት ነው፣ አንዱ እንትን ነው በሚለው የተዘበራረቀውን ነገር በሆነ ያህል ደረጃ frame ማድረግ ከቻልን፣ ለዛም የሚሆን ነገር ይዘን ከወጣን በዚህ specific ርዕስ ላይ የዛሬው ያዘጋጀነው ውይይት ፍሬ አፍርቷል ማለት ነው። ስለዚህ አጠቃላይ እንትኑ direct ለማድረግ የሚሞክረው እዛ ላይ ነው። በዚህም አንድ ሁለት ሶስት ነገሮች አነሳለሁ። የጉራጌ የክልል ጥያቄ ወሳኝ ምዕራፎች የሚል፣ ከዛ ደግሞ ቅድም ያነሳሁት ሂደቱ ድል ነው ወይስ ሽንፈት ነው ወይስ ስልታዊ ነገር ነው ብለን እንትና እናደርግና ቀጥታ ወደ ውይይቶች ነው የምንገባው። እንዳልኩት እኔ ብዙ ነገር frame ከማድረግ ውጪ በብዙ ነገሮች ላይ ትንታኔም አልሰጥም። ጥናታዊ ጽሁፍም አይደለም፣ የግልም ግምገማ የፓርቲም ግምገማ አይደለም። ስለዚህ ቅድም እንደቀረበው በዛ መንፈስ እንድትረዱት ነው። ሁላችንም እንደምናውቀው የጉራጌ ክልል ጥያቄ ህዳር 17 2011 ነው ወደ መድረክ officially ወደ ምክር ቤት የመጣው። ስለዚህ ያኔ በነበረው ምክር ቤት የጉራጌ ክልል ጥያቄ በሙሉ ድምፅ የጸደቀ ነው። እንግዲህ እሱ ላይ በቂ ውይይት የተደረገበት ነበር ወይስ አልነበረም? ከውስጥ ከራስ ፍላጎትና ከእንትን የመነጨ ነበር ወይስ በጊዜው የነበረው የደቡብ ፋሽን የተከተለ ነበር? ቅድም ያልኩት ከውይይት ጋር ደግሞ ተያይዞ በቂ ውይይት ከውሳኔው በፊት ተደርጓል አልተደረገም? ህዝብ ማወያየት፣ የሚመለከታቸው አካላት በኋላ ለተፈጠሩ ነገሮች contribution ነበረው አልነበረውም የሚሉ በጣም መሰረታዊ ጥያቄዎች አሉ። So reflect ስታደርጉም I think እሱን በደንብ ታዩታላችሁ። እኔም በሱ ላይ judgment መውሰድ አይደለም፣ ግን ሲጸድቅ የሚነሱ ጥያቄዎች የሆነ ሆኖ ውሳኔው ከተወሰነ በኋላ በሂደት የበርካታ ሰዎችን የበርካታ ጉራጌዎችን ትኩረት እየሳበ መጥቷል። ከ2011 በኋላ በምክር ቤት ከጸደቀ በኋላ፣ officially በዛ መንገድ ከመጣ በኋላ ትኩረት እየሳበ መጥቷል። በአብዛኛውም በመንግስት መዋቅር የሚመራ እና በዘመኑ በጊዜው በነበረው በዲፕሎማሲያዊ መንገድ የሚል እንትን ውስጥ የሚመራ፣ የህዝብ ተሳትፎ ብዙ ያልጎላበት፣ ከዛ ይልቅ የመንግስት መዋቅር ደቡብም አካባቢ ላይ ተመሳሳይ በርካታ በደርዘን የሚቆጠሩ ጥያቄዎች በመኖራቸው እንደዛ አይነት እንትን ነበረው። ቀጥሎ ያው ያንን ጥያቄ ለማስፈጸም በተለይ በምክር ቤት፣ መንግስታዊ ነው የምንለው በምክር ቤት በኩል አቤቱታዎች ሲቀርቡ ነበር። ለደቡብ ክልል፣ ለፈረሰው ደቡብ ክልል ለፌዴሬሽን ምክር ቤት አቤቱታዎች ሲቀርቡ ነበር። ግን በአመዛኙ የሌሎችን የልብ ትርታ፣ በደቡብ ውስጥ የሚካሄዱ የሌሎችን እንቅስቃሴዎች የልብ ትርታ የተከተሉ እንቅስቃሴዎች ነበሩ። የሆኑ አካባቢ ያሉት ወደ ደቡብ ምክር ቤት ሄዱ ሲባል ደቡብ ምክር ቤት የመሄድ፣ ፌዴሬሽን ምክር ቤት ሄዱ ሲባል የመከተል አይነት የነበረበት ነው። ከህዳር 17 2011 እስከ Exactly እስከ ቀኑ ድረስ ላናደርሰው እንችላለን። So አንደኛው ወሳኝ ምዕራፍ የሚባለው የህዳር 17 ነው ማለት ነው። ጥያቄውን ከዛ በፊት እንደ ማህበረሰብ በተለያየ ደረጃ ሲነሳ የነበረው ጥያቄ official ሆኖ በወቅቱ የነበረው የዞኑ አቋም ሆኖ የመጣበት ጊዜ ነው ማለት ነው። ነሐሴ 5 2014፣ እንግዲህ ዛሬ ሶስተኛ ዓመቱን ነው የምናከብረው። ያ ደግሞ 2011 የወሰናችሁትን ውሳኔ ሽራችሁ መንግስት ያመጣውን አዲስ የክላስተር አደረጃጀት ምክረ ሀሳብ ተቀበሉ የሚል የውሳኔ ሀሳብ ለምክር ቤቱ የቀረበበትና በአብላጫ ድምፅ ውድቅ የተደረገበት ቀን ነው። እኔ ሳነሳ በጣም በርካታ እንትኖች ይኖራሉ፣ ግን fundamental እና በ institutional ደረጃ በምክር ቤት ደረጃ ያሉት ላይ ነው በአብዛኛው ትኩረት የማደርገው እንጂ በዚህ ሂደት ውስጥ በህዳር 17 እና በነሐሴ 5 መካከል በርካታ ተዋናዮች፣ በርካታ መድረኮች እንዳሉ ዘንግቼ አይደለም። ሁሉንም እንትን ማድረግ አይደለም፣ ዋናው frame ማድረግ ስለሆነ ሀሳቤ ማለት ነውና so ነሐሴ 5 በዋናነት የጉራጌ ጥያቄ በወቅቱ ከነበሩ በደርዘን ከሚቆጠሩ ጥያቄዎች ለየት ያለ ሆኖ በልዩነት የወጣበት ጊዜ ማለት officially ነሐሴ 5 2014 ነው። ከዛ በፊት በርካታ ጥያቄዎች ከደቡብ አካባቢ መንግስት የፈጠራቸው የሚሆኑ ከማህበረሰቡ ከራሱም የተነሱ ይሁን ብቻ ግን በደርዘን የሚቆጠሩ ደቡብ ክልል ውስጥ የክልል ጥያቄዎች ነበሩ። ካልተሳሳትኩ ወደ 12 አካባቢ የሚደርሱ ጥያቄዎች። ሁሉም የቀደመውን ምክር ቤት ውሳኔያቸው 2011 አካባቢ ያሳለፉትን ውሳኔ ቀልብሰው አዲስ መንግስት ያመጣውን ምክረ ሀሳብ ለመስማት ተስማምተው ያንን ሲያጸድቁ ማለት፣ የክላስተር ምክረ ሀሳብ ሲያጸድቁ ማለት የመጀመሪያው ውሳኔያቸው ሲሽሩ ማለት ነው። የጉራጌ ዞን ምክር ቤት በአብላጫ ድምፅ 52 ለ40 በተባለው ድምፅ ያደረገበት፣ የጉራጌ ጥያቄ በልዩነት እንዲወጣ ያደረገበት፣ ምናልባትም ከ2014 በኋላ legitimate የሆነ ብቸኛ ጥያቄ table ላይ ያለ፣ በመንግስት አሁን table ላይ ያለ፣ ምላሽ ያላገኘ በድፍረት መናገር ስለሚቻል ማለት ነው። ምክንያቱም ሌሎቹ የመጀመሪያ ውሳኔያቸውን 2014 ላይ ስለቀለበሱ ያልተቀለበሰ legitimate የሆነ ብቸኛው table ላይ ያለ በመንግስት ዳተኝነት አለመፈለግ ብቻ የቆመ ጥያቄ ማለት እንችላለን። So እስከ 2014 የነበረው ጥያቄ ልዩ ጥያቄ ነበር ማለት አይቻልም። የጉራጌ ጥያቄ ከሌሎቹ፣ ስም መጥራት ስላልፈለግኩ ነው፣ ከሌሎቹ አስራ ምናምን ከሚሆኑ ጥያቄዎች የተለየ ጥያቄ ነበር ማለት አይቻልም። ከ2014 በኋላ ግን ልዩ ጥያቄ ነው። So ያ fundamental ያደርገዋል 2014 ነሐሴ 5ን ማለት ነው። ሂደቱ በብዙ አፈናዎች መካከል እንግዲህ የምክር ቤቱ ስብሰባ ሲካሄድ የነበረው ኮማንድ ፖስት ወይም ያ ኮማንድ ፖስት ታውጇል። ቤት ለቤት ብዙ ቅስቀሳዎች ሲደረጉ ነበረ፣ ማስፈራሪያዎች ሲደረጉ ነበሩ። ከጉባኤው even በፊት ጉባኤተኞችን በየ room ኡ ከፋፍሎ እንትን የማድረግ፣ ያው እነ ታሬ በዛ እንትን ላይ ስለነበሩ ብዙ የሚታወስ ነው። ስለዚህ በዚህ ሁሉ ማግባባት እነዛ 52 የምክር ቤት አባላት የህዝብን ድምፅ ሰምተው እንትን ማድረጋቸው የጉራጌን የሞራል ልዕልና ያሳየበት ነው። ምናልባት በዚህ ጥያቄ ጉራጌ ምን ያህል power ኡን mobilize አድርጓል፣ እንደ ህዝብ ያለው አቅም ምን ያህል mobilize አድርጓል፣ የምር እውነት ሙሉ energy ውን፣ ሙሉ ገንዘቡን፣ ሙሉ የሰው ኃይሉን ተጠቅሞ ነው ያ አይነት ታሪክ ያጻፈው ብዙ questionable ነው። ግን mobilize ባደረገው ኃይል እንኳን ያንን የመሰለ እንትን አሳይቷል፣ ውጤት አስመዝግቧል። So ይሄ የማህበረሰቡን የምክር ቤት አባላትም ከማህበረሰቡ የወጡ እንደመሆናቸው ትክክለኛ ለሆነው ነገር መታመንና መቆምን ያሳዩበት ነው። At the same time ግን ውስጣዊ ክፍፍሎች፣ በጉራጌ ውስጥ የነበሩ ውስጣዊ ክፍፍሎች ያው በግልጽ የወጡበት፣ ጎላ ብለው የወጡበትም ነው። በ regionally ብናየው ወይም ደግሞ ከ position አንጻር ልናየው እንችላለን። Senior ካድሬውና ወይ ጉምቱዎቹን እና እንትኑ ልናደርገው እንችላለን። የበታችኛው ልንለው እንችላለን። Geographical እንትን ልንሰጠው እንችላለን። ግን whatsoever በጉራጌ ሕዝብ መካከል ወይም በጉራጌ በምክር ቤቱ የተንጸባረቀበት የነበሩ ልዩነቶች እየተብላሉ የነበሩ ህዳር 11 ጀምሮ ቅድም ለማንሳት እንደሞከርኩት የነበሩ ችግሮች አደባባይ የወጡበት ነው በተመሳሳይ። ስለዚህ ይሄንን እንግዲህ አንደኛው ወገን ወደ ክላስተር፣ አንደኛው ወደ ክልል፣ እንግዲህ ያንን በ position ደረጃ ልናየው እንችላለን። አብዛኛው senior ካድሬ የሚባለው ያው በፎቶውም እንደምታዩት ለክላስተሩ ይሄው ለመንግስት ታምኛለሁ ብሎ እጁን ያወጣበት፣ middle እና ከዛ በታች ያለው የህዝብን ድምፅ ያደመጠበት or ደግሞ ከዛም እንትን ባደረገ ወደ ምስራቁ አካባቢ ላይ በአብዛኛው የክላስተር እንትን ያየንበት እንደዛ አይነት እንትን ልንወስድ እንችላለን። ከዛ በኋላም አቤቱታ ለፌዴሬሽን ምክር ቤት የመቅረቡ ነገር፣ የኮማንድ ፖስቱ፣ መንግስት በግልጽ አቋም ወስዶ እንደምታስታውሱት የምክር ቤቱ ውሳኔና ሰነዶች ሳይቀር በመንግስት ጣልቃ ገብነት የአገሪቱ ሚዲያዎች ያልዘገቡት ነው። በነገራችን ላይ ይሄ ውሳኔ ታስታውሳላችሁ፣ ኢዜአ ምናምን። ከዛ በኋላ ለነበረው ግን ያንን ውሳኔ ለመሻር በየወረዳዎቹና በየተለያዩ ቦታ ይደረጉ የነበሩ ነገሮች ግን ጊዜያዊ station አቋቁመዋል እስኪባል ጊዜ ድረስ እነ ኢዜአ አካባቢው ላይ ወርደው ጥቃቅን ነገሮችን ሲዘግቡ የነበሩበት ግን ያንን ግዙፍ ነገር ያልዘገቡበት ክስተት ነበር። ከዛ በኋላ የመንግስት በአንድ በኩል የማግባባት፣ ምሁራኑን፣ ባለሀብቱን በየፈርጁ የማነጋገር፣ ማዋከብ፣ ማሰር፣ ማስፈራራት ደግሞ ያሰባቸውን ሰዎች ያደረገበት ሂደት ነው። So ነሐሴ 5 2014 በጣም consequential ነው ለማለት ነው። ቀጥሎ ነሐሴ 12 2015 ነው። አዲሱ ክልል የተመሰረተበት ነው። Against the odds ማለት ነው። አዲሱ ክልል እጅግ ህገወጥ በሆነ መንገድ ከፍተኛ የህግ ጥሰት፣ ግልጽ የሆነ የህግ ጥሰት ባለበት ሁኔታ ክልሉ የተመሰረተበት፣ አዲሱ ክልል የተመሰረተበት ነው። ክልሉ መመስረቱ ብቻ ሳይሆን ጉራጌ የሚባለው ማህበረሰብ በአራት የተከፈለበት ወይም ደግሞ ቀድሞ ማነው በሁለት የተከፈለበት፣ እንትኖቹን መዋቅሩ ወደ አራት የተከፈለበት፣ ጉራጌ ዞን ውስጥ የነበሩ መዋቅሮች ወደ አራት የተከፈሉበት፣ ግን define በማህበረሰብ ደረጃ ደግሞ ካየንበት ምስራቅና ምዕራብ ወይም ምስራቅ ጉራጌ ዞን እና ጉራጌ ዞን ተብሎ ሁለት ዞኖች የተከፈሉበት፣ ሌሎች ሁለት ተጨማሪ ልዩ ወረዳዎች የወጡበት፣ በብዙዎች ዘንድ ከፍተኛ ድንጋጤ፣ ተስፋ የመቁረጥ፣ የጎንዮሽ ብሽሽቆችና ጦች የነበሩበት ነው። ከነሐሴ 12 በኋላ የነበሩት ነገሮች በተወሰነ ደረጃ ብታዩ ከ2015 ማለት ነው። እንግዲህ ይሄንን እንግዲህ በተወሰነ ደረጃ የአሸናፊና ተሸናፊ የሚል ካድሬው መካከል በክላስተሩና በክልል ደጋፊው መካከል እንትን ስለነበረ፣ ውጥረት ስለነበረ የአሸናፊና ተሸናፊ somehow ይሄ ነገር 2014 በነበረው ሐምሌ 5ም ላይ አልነበረም ማለት አይቻልም። 2015 ነሐሴ 12 ክልሉ ሲመሰረት ደግሞ ይሄ የአሸናፊና ተሸናፊ ስሜት ፈጥሯል። ብሽሽቆች ያው በተለይ በማህበራዊ ሚዲያ በስፋት የምታዩት ነበረ። ምናልባት ከዛ በኋላ አንድ እንትን የሚያደርግ ነገር የመጣ የሚመስለኝ በእኔ እንትን መንገድ ይሄ ክፍለ ህዝባዊ አደረጃጀቶች እየተጠናከሩ መምጣት ምንድነው ጉራጌን ከሚያካልሉ አጠቃላይ እንቅስቃሴዎች ይልቅ ምናልባት አንዳንዶች አካባቢ ላይ ጉራጌ መሰብሰብ፣ ጉራጌን አሰባስቦ አንድ እንትን ማድረግ፣ አንድ የፖለቲካ ኃይል ማድረግ በጣም አዳጋች ነው በሚል መንፈስ ይመስላል። ክፍለ ህዝባዊ አደረጃጀቶች በልማትና በተለያየ መንገድ ሊሆን ይችላል እየተጠናከሩ የመጡበት ሁኔታም አለ። ከክልሉ ምስረታ በኋላ ያለው ጊዜ crossroad ልንለው እንችላለን፣ መንታ መንገድ ልንለው የምንችለው አይነት፣ ቅድም ካልኩት ድል ነው ያስመዘገብነው፣ ሽንፈት ነው ምናምን የሚሉ ጉዳዮች ተመልሼም ስለማነሳቸው በዛ አይነት መንፈስ በብዛት ሰው የቆየበት የተቸገረበት አቋም መውሰድና እንትን ማድረግ ውስጣዊ ክፍፍሎችም እየጎሉ ስለመጡ ማለት ነው። ሂደቱ ድል ነው ሽንፈት ነው ወይስ ስልታዊ ማፈግፈግ ነው ብለን ለማየት እንግዲህ ይሄ ነገር እንደ ድልም የምናያቸው ነገሮች አሉት። አጠቃላይ የተደረገው እንቅስቃሴ እንደ ድል የምንቆጥራቸው ነገሮች አሉት። እንደ ሽንፈትም እንደ ስልትም የሚታዩ ነገሮች አሉ። ለውይይቱ መነሻ የሚሆኑ አንዳንድ ነገሮች ለማንሳት ያህል ነው። እንደ ድል የምናየው የማህበረሰብ አቅም፣ የማህበረሰቡ ተጽዕኖን ለማሳየት ችለናል። ባለው ውስን mobilization የመንግስትን ያ ሁሉ crackdown ተቋቁሞ በዛ ደረጃ መቋቋም፣ በነገራችን ላይ የክልል ጥያቄዎች ከነዛ 12 ጥያቄዎች በመንግስት ግምገማ በጣም አስቸጋሪ የሚባለው ጥያቄ የጉራጌ ጥያቄ አልነበረም። ያስቸግራል ተብሎ የሚፈራው የጉራጌ ጥያቄ አልነበረም በመንግስት ግምገማ። እንዲያውም የጉራጌ ጥያቄ የጥቂት እንትኖች attention የሚፈልጉ፣ የወጣት ማህበረሰቡን የማይረዱ ምናምን የሚል እንትን ነበር። So ያንን በደንብ እንትን ማድረግ ችሏል። እሱ አንድ ድል ነው። ቅድም እንዳልኩት ጥያቄው በልዩነት ደቡብ ውስጥ ከነበሩ በርካታ ጥያቄዎች በልዩነት መውጣቱም ዛሬም ድረስ ማለት ነው ያው ጣጣውን የጨረሰ የምንለው የክልል ጥያቄ አሁን ባለው ሁኔታ legitimate የሆነ ብቸኛ የክልል ጥያቄ ነው። ሌሎች aspiration አላቸው፣ ፍላጎት ያላቸው ሊኖሩ ይችላሉ፣ አሉ እንደምናውቀው በ petition በምናምን፣ ግን በምክር ቤት ደረጃ ተወስኖ ያልተፈጸመ ጥያቄ ማለት የጉራጌ የክልል ጥያቄ ነው። ምክንያቱም ክልሉም ሲመሰረት ታስታውሳላችሁ ሌላ ሙከራ የማድረግ ፍላጎት ነበረ። ምክር ቤቱ ሳይወስን መጨረሻ ላይ የተሄደበት መንገድ ክልሉ አልፈረሰም ወደሚል አይነት ነገር ነው። በኢትዮጵያ ሕገ መንግስት ክልሎች የሚቋቋሙበት መንገድ ግልጽ ነው። የምክር ቤቶች ውሳኔ ይጠይቃል። እንደ ደቡብ አሁን እንደ ማዕከላዊ ኢትዮጵያ የመሰሉ ክልል ለማቋቋም የሁሉም የጋራ ስምምነት በተናጠል መምጣት ነበረበት። ያንን ማሳካት ደግሞ ምርጫ ቦርድ የእያንዳንዱ ምክር ቤቶች ውሳኔ ይጠይቅ ነበር። የጉራጌ ዞን ምክር ቤት ውሳኔ እስካልመጣ ጊዜ ድረስ ምርጫ ቦርድ ሪፈረንደም ሊያደርግ አይችልም። ደቡብ ኢትዮጵያ በሪፈረንደም ነው የተቋቋመው ታውቃላችሁ። ደቡብ ምዕራብ ኢትዮጵያ በሪፈረንደም ነው የተቋቋመው። ያለ ሪፈረንደም የተቋቋመው ብቸኛው ክልል ማዕከላዊ ኢትዮጵያ ነው። ያንን መንግስት እዛ አጣብቅኝና ቅርቃር ውስጥ እንዲገባ ያደረገው ጥያቄው ዛሬም ድረስ legitimate ነው የምንለው በየትኛውም መንገድ አጭበርብሮ መንግስት የምክር ቤት ውሳኔ ይዞ የሚገባበት እድል ተነፍጓል። እሱ አንድ ትልቅ ድል ነው። በሌላ መንገድ የሚያዩት ቢኖሩም ጉራጌ በሁለት ዞኖች አካባቢ ላይ የተፈጠሩ እድሎች፣ የክልል መቀመጫዎች፣ የዞን መዋቅር ራሱ አንድ ከፍታ ስለሆነ ለአካባቢው ያመጣው መነቃቃትም እንደ ድል የሚወሰድ ነው። Including ሁለት መቀመጫዎች ማግኘቱ፣ የክልል መቀመጫዎች ወልቂጤና ቡታጅራ የክልሉ መቀመጫ መሆናቸውም ምናልባት የክልሉ ምስረታ በኋላ ካለው ነገር ጋር እንደ ጥሩ በጥሩ ጎኑ ሊነሳ የሚችል ነው። የማንነት፣ የቋንቋ፣ የምናምን ጉዳዮች የበለጠ assert እያደረገ መምጣቱና መቀጠሉም በራሱ እንደ አጠቃላይ የክልል ጥያቄው ካመጣው እንደ ድል የምናየው ነገር ይመስለኛል። በግሌ ስለ ጉራጌ የሚጽፉ፣ የሚከራከሩ ግለሰቦች፣ ስብስቦች፣ ቡድኖች፣ ድርጅቶችም እየተበራከቱ መምጣታቸው I think እንደ ድል የምናየው ነገር ይመስለኛል። እንደ ሽንፈት ነሐሴ 5 2014 ያገኘነውን የምክር ቤት ውሳኔ ወደ ፖለቲካዊ ድል ማምጣት አለመቻል፣ አጠቃላይ ድሉንም በስነ ስርዓቱ manage ማድረግ አለመቻል ያው እንደ እንትን የምንቆጥረው ነው። Basically ደግሞ ዋነኛ የተነሳንበት የክልል ጥያቄ አለመሳካቱ ሰዎች እንደ ሽንፈት ሊያነሱት ይችላሉ። ለክልል ነው የታገልነውና ክልል ሳንሆን የታገልነው ነገር በራሳችን ላይ ተግባራዊ እስከሆነ ጊዜ ድረስ እንደ ሽንፈት ነው የምንወስደው የሚሉ ወገኖች ሊኖሩ ይችላሉ። በጣም አደገኛውና በጣም አስቸጋሪው ደግሞ የጉራጌ የጋራ ምክር ቤት መፍረስ፣ ምናልባት አሁን ባለንበት moment የጋራ ምክር ቤት የሌለው ብቸኛው ብሔር ኢትዮጵያ ውስጥ ጉራጌ ነው። እሱ የስርዓቱ በቀለኝነትም ማሳያ ይመስለኛል። አንዱ ሂደቱ ያመጣው ተግዳሮት ወይም ሽንፈት ካልን የብሔረሰቡ ምክር ቤት ወይም የጉራጌ ብሔር የጋራ ምክር ቤት አለመኖር በመሰረታዊ fundamental በሚባሉ ላይ አሁን ሰሞኑን እንደምንሰማቸው የቋንቋ የምናምን ጉዳዮች ላይ በጋራ ወስኖ ለመንቀሳቀስ ነገሮችን ወደ pre 1983 ወደ ነበሩበት የመለሰም ነው በአንድ በኩል ማለት ነውና እሱን በዛ ይሄ በእንትን ደረጃ የሚያነሱት ሰዎች አሉ። በአንዳንድ ወገን ደግሞ ተስፋ የመቁረጥና ሰዎች በስፋት ራሳቸውን ከትግሉ፣ ከጉራጌ እንቅስቃሴ ራሳቸውንም ሲያሸሹ ያየንበት ሁኔታ ከዛ አንጻር ማየት ይቻላል። በሌላ ጎን ይሄንን በተለይ በተለይ ደግሞ ከክልሉ ምስረታ በኋላ ያለውን ከነሐሴ 5 2015 ጀምረን ባንለው እንኳን ከክልሉ ምስረታ በኋላ ያለው ነገር አይ እንደ ሽንፈት ሳይሆን እንደ ስልታዊ ማፈግፈግ ነው። ምክንያቱም ብዙ ነገሮችን የሚፈታተኑ ውሳኔ ተደራራቢ ጫናዎች ነበሩ። እንደምታስታውሱት ሰዎችን የማስፈራራት የተለያዩ አይነት እንቅስቃሴዎች ነበሩና ከዛ አንጻር ከብሽሽቅ ቅድም ካነሳሁት በተለይ በዚህ በምዕራብና ምስራቅ ምናምን በሚባል እንትን ውስጥ ከነበሩት በምዕራብና በምስራቁ ብቻ ሳይሆን ራሳቸውን በልዩ ወረዳና አደራጅተው ከወጡት ጋር ምናምን የነበረው ከፍተኛ በስሜት ቻርጅ የተደረገ ምልልሶች ከሱ አገግሞ በቀሪ ጉዳዮች ላይ የክልል ጥያቄው አልተሳካም፣ okay፣ ግን ደግሞ ቀሪ ደግሞ ስራዎች አሉ ወደሚልና ሰዎች ፊታቸውን like የቆሴን ጉዳይ፣ የወልቂጤን ጉዳይ፣ ሶዶ አካባቢ፣ ኢንሴኖ አካባቢ ያሉትን ጉዳዮች በቀሪ ጉዳዮች ላይ ትኩረት ሰዎች በክልል ጥያቄው ላይ aggressively አለመስራታቸው ሽንፈትን አይደለም የሚያሳየው፣ እንደ ስልታዊ ማፈግፈግ አድርጎ ትኩረት በቀሪና practically possible በሆኑ manageable በሆኑ issue ዎች ላይ ትኩረትን ወደዛ doable ሊሰሩ ወደሚችሉ ነገሮች ትኩረት ማድረግ ነው ብለን እንረዳው እንችላለን። የሚዲያ ትርክቱ እንዳያችሁት በአብዛኛው ነገር በአብዛኛው የሚዲያ ትርክቱ ተናድርጓል፣ ተቀይሯል። የባህልና የቋንቋ ጉዳዮች ላይ ያየነው እንትን ያልተሰሩ የቤት ስራዎች ነበሩ። ያልተሰሩ የቤት ስራዎች ላይ ትኩረት እናድርግ ወይስ ፊት ለፊት መብታችንን ከገፈፈን መንግስት ጋራ ፊት ለፊት እንፋለም፣ የምንፋለምበት አቅምና ጉልበቱ እንትኑ አለን፣ አገራዊ ምቹ ሁኔታ አለን ወይስ የለንም? ማድረግ የምንችለው ምንድነው የሚለው ሰው በደንብ ተነጋግሮበታል ባይባልም ግን የተፈጠሩ ነገሮች አጠቃላይ ስናያቸው ምናልባት በዛም መንገድ በስልታዊ እንትንም ልናያቸው እንችላለን። እዚህ ውስጥ አንዳንድ ሰው አጠቃላይ ሂደቱ ድል ነው ብሎ ሊወስደው ይችላል። አንዳንዱ ሰው ነው አጠቃላይ ሂደቱ ሽንፈት ነው፣ ውድቀት ነው ብሎ ሊወስደው ይችላል። አንዳንዱ ሰው ደግሞ እንትንም አግኝተናል፣ ድልም አግኝተናል፣ ሽንፈትም ስብራቶችም ገጥመውናል። ዋናው ግን as a whole እንዴት ነው የምናየው የተፈጠረው አጠቃላይ ነገር በዚህ ጉዳይ ላይ ተሸንፈናል ስንል፣ አሸንፈናል ስንልና አይ ከዚህም ከዛም የሆኑ ነገሮች አሉን ወደፊት ለምናደርገው ነገር የዚህ assessment በጣም important ስለሆነ ነው። So በዚህ frame ውስጥ አድርገን ለምሳሌ ሰዎች ጠቅላይ ሚኒስቴሩ ወደ ወልቂጤ ተጉዘዋል፣ ታስታውሳላችሁ፣ ከምስረታው በኋላ። ይሄንን አንዳንድ ወገኖች እንደ tension ኑን የመቀነስና ጠላትነቱን የመቀነስ፣ ስጋቱን የመቀነስ strategic እርምጃ አድርገው ይወስዱታል። ከመንግስት ጋር ያለውን ግንኙነት normalize አለማድረግ እንደ ማህበረሰብ ዋጋ ያስከፍላል ብለው የሚወስዱት ሰዎች አሉ። No፣ ጉራጌ አይለመደኝም፣ ተሳስቼ ነበር፣ ቁማር ተበልቼ ነበር፣ ቁማር በልቻለሁ ብሎ ደግሞ የመጨረሻ ሽንፈቱን የተጎነጨበት ነው ብለው ሰዎች ሊወስዱት ይችላሉ። So እንደ እንትናችን ነው ማለት ነው። በአጠቃላይ ግን የነበሩ ሂደቶች ከሁሉም ግን የትኛው ነው እንደ የማህበረሰብን አስተሳሰብ እንደሚቀርጽ፣ ለማህበረሰብ እንደሚታገል አካል ምን አይነት እነዚህን እንዴት ከነዚህ መካከል እንዴት አንድ synthesis የሆነ ነገር ምናምን ፈጥረን የጋራ narrative እንዴት መፍጠር እንችላለን? የጋራ discourse እንዴት መፍጠር እንችላለን? አጠቃላይ ስላለፍንበት ነገር የጉራጌ መዓት ነገሮች አሉ። ግን የክልል ጥያቄውና የክልል ጥያቄው ቅድም ባነሳኋቸውና ሌሎች ውጣ ውረዶች መካከል ባለፈበት ሂደት ውስጥ የምንወስደው ነገር ምንድን ነው ነው የዛሬ ዋነኛ መወያያ ነጥባችን። የክልል ጥያቄው ለምን ዋናውን ተፈላጊ ውጤት ሳያመጣ ቀረ? ዋናው ተፈላጊ ውጤት ክልልነት ነበር፣ ታስታውሳላችሁ፣ ታውቃላችሁ። እሱን ለምን ሳያመጣ ቀረ? የተፈጠረው ችግር፣ ውስጣዊ ችግር፣ እንደዚሁም ደግሞ ውጫዊ ጣልቃ ገብነት ፈቶ የክልል ጥያቄውን ዳግም የጋራ ማድረግ የሚያስችል እድል አለ ወይ? ለምሳሌ ይሄን ከህግም አንጻር ማየት እንችላለን። ከህግ አንጻር በተለይም የህግ ሰዎችም ካላችሁ አስተያየት ልትሰጡበት ትችላላችሁ። ያኔ አሁን አራት መዋቅር ላይ የተከፈሉ መዋቅሮች አንድ ላይ የወሰኑት ውሳኔ ዛሬ ያኔ የነበረው ዞን ወደ አራት ከተከፈለ በኋላ binding መሆን ይችላል ወይ? አሁን ላሉት አጠቃላይ መዋቅሮች ያ ውሳኔ binding መሆን ይችላል ወይ? Politically ስ possible ነው ወይ? የጋራ ምክር ቤት የምናምን የምንላቸው ነገሮች ከፈረሱ በኋላ practically possible ነው ወይ? ከሆነ እንዴት እናመጣዋለን? የክልል ጥያቄውን መልሰን ያኔ በነበረበት ግለት ወይም ከዛ በተሻለ፣ ምክንያቱም aspiration ኑ ለክልልነት የነበረው aspiration አሁን ያለው በተለይ ክልሉ ከተመሰረተ በኋላ ያለው ነገር እንዳውም የክልል ፍላጎትና እንትኑን የሚያጠናክሩ ካልሆነ በቀር የተወሰኑ እንትኖቻችን ተመልሷል የሚያስብል ነው አይደለም። እሱ እንትን ነገር ሊሆን ይችላል። በእኔ ግምገማ አይመስለኝም። So ያ ከሆነ ከህግ አንጻር ያኔ 2014 የወሰነው ውሳኔ ዛሬ binding ነው ወይ? Politically ደግሞ practically possible ነው ወይ? ያንን የምናየው ከምክር ቤቶቹ ስሪት እና አሁን ካሉበት ወቅታዊ ሁኔታ አንጻር ማለት ነው። እና ይሄንን እንትን አድርገን ውሳኔው አሳሪ አድርገን ከዛ ላይ base አድርገን ከመጀመሪያው እንትን ላይ አድርገን አሁን ከፍላጎትና ከ activism ከምናምን አንጻር አይደለም፣ ከ structure አንጻር ስናወራ ያኔ ያለቀ ውሳኔ ነው። ያኔ የጨረሰ ውሳኔ ነው። So ድጋሚ ምክር ቤት አያስፈልገውም የጉራጌ ጥያቄ ወይስ አሁን በሌላ መንገድ የጋራ ቢያንስ ቢያንስ ሁለቱ ምክር ቤቶች፣ የሁለቱ የጉራጌ ዞን ምክር ቤቶች በጋራ የሚወስኑት እንትን ይጠብቃል ወይስ አይጠብቅም? ከህግ አንጻር ከፖለቲካ እንትን አንጻርም እንደዚሁ ብናየውና በዚህ ጉዳይ ላይ ብናየው፣ በነገራችን ላይ information ነው፣ እንደ ጎጎት ፓርቲ በዚህ የክልል ጥያቄ ላይ ፍርድ ቤት ላይ የክስ ሂደቶች ነበሩና ከቶፊቅ ሊረዳኝ ይችላል። እስከ ሰበር ሰሚ ችሎት በነበሩ እንትኖች የፍርድ ቤት ውሳኔ justiciable issue አይደለም፣ non justiciable። የህግ ሰዎች ካላችሁ አንድ ነገር non justiciable ነው ሲባል በፍርድ ቤት የሚፈታ ጉዳይ አይደለም፣ political መፍትሄ የሚፈልግ ነው። ከኔ ስልጣን በእኔ ስልጣን እርከን ውስጥ ወይም በእኔ ስልጣን ገደብ ውስጥ የሚያርፍ ነገር አይደለም። So ጥያቄያችሁ እንዳውም ፌዴሬሽን ምክር ቤትና ምናምን የመሳሰሉት በተሰጠው እንትን ላይ ራሱ የተጠቀሱት በነዛ የሚወሰን እንጂ አንቀጽ 47ም ሆኑ ሌሎች አንቀጾች መንግስት ተፈጻሚ ባያደርግ፣ ምክር ቤቶች ወስነው ውሳኔውን ተፈጻሚ ባያደርግ የሚመለከታቸው አካላት በፍርድ ቤት ተከሰው ዳኝነት ይገኝበታል የሚል ድንጋጌ ስለሌለ issue ወደ እኔ ወደ ፍርድ ቤት፣ ሶስት ፍርድ ቤቶች ናቸው I think፣ ምንድነው ከፍተኛ ፍርድ ቤት እስከ ሰበር በነበረው እንትን non justiciable የሚል ነው። That means ትልቅ ጉልበት የሚፈልግ political capital ፈጥሮ political አደረጃጀት ፈጥሮ ትግል ማጠናከር ይፈልጋል። At least በፍርድ ቤት ደረጃ መፍትሄ ከኔ ስልጣን ውጪ ነው የፍርድ ቤት ውሳኔ ባጭሩ non justiciable ነው ሲል አንድ። ስለዚህ መንግስት የወሰነው ውሳኔ ትክክል ነው ምናምን አይደለም። እንዲያውም argument ኦቹ በዝርዝር የቀረቡ ስለሆነ፣ ዞሮ ዞሮ ግን issue justiciable አይደለም ነው። ሌላው ምናልባት በጣም መሰረታዊ ነገር ጠቅላይ ሚኒስትሩም እንደዚሁ ሌሎች ባለስልጣኖቻቸውም በተደጋጋሚ ለጉራጌ ክልል እንስጠው ብንልስ የት ነው ጉራጌን ክልል የምንሰጠው የሚል፣ ምናልባት ይሄ በጣም ብዙ ጊዜ ተነጋግረንበታል። በጣም ስሁት የሆነ ንግግር ነው በመሰረቱ። ይሄ አንድ ህዝብ፣ አንድ ብሔር እንደ ብሔር define የሚያደርጉት ነገሮች አንዱ historical land ነው። የመነጨሁበት፣ የበቀልኩበት፣ ያደግኩበት ምናምን የሚለው historical ያንን ጥያቄ ውስጥ የሚያስገባ ነው። በነገራችን ላይ ማለት አዲስ አበባ ነው የምንሰጠው፣ አማራ ክልል ነው፣ ኦሮሚያ ነው የምንሰጠው የሚል እንትን after all አንተ የታለህና ነው፣ መሬት የታለህና ነው። ይሄ አንደኛ ከ practical መሬት ላይ ካለው ነገር ጋር የሚጋጭ ነው። ምክንያቱም ጉራጌ ዞን የሚባል አሁን ባለው ሁኔታ ደግሞ ሁለት ዞኖች አሉ። ያንን ምናልባት ወይ በደንብ ያልታሰበበት ንግግር ሊሆን ይችላል፣ ግን በቀላሉ የሚወሰድ ንግግር አይደለም።